በክልሉ ትራንስፖርትና መንገድ ልማት ቢሮ አማካይነት በሀዲያ ዞን ሆሳዕና ከተማ አስተዳደር የተገነባው ዘመናዊ የትራፊክ ኮምፕሌክስ የመጀመሪያ ምዕራፍ ተጠናቆ እርክብክብ ተደርጓል። በእርክብክቡ ስነ ስርዓት ላይ የተገኙት የማዕከላዊ ኢትዮጵያ ክልል የትራንስፖርትና መንገድ ልማት ቢሮ ኃላፊ ዶክተር መሐመድ ኑርዬ የፕሮጀክቱ ስራ ከተጀመረው 11 ዓመታትን ያስቆጠረ መሆኑን አስታውሰው ከብዙ መጓተት በኋላ ለዚህ ደረጃ መብቃቱንም ገልጸዋል።
ሌሎች የቢሮ ጉዳዮች ናቸው ያለቁትና skeleton ኑን የጨረስነው ማለት እንችላለን። የውስጥ ስራው ግን ገና ነው። ሙሉ አገልግሎት መስጠት የሚችልበት ደረጃ ይቀረናል። እንዲሁም ደግሞ ብዙ ስራዎች ብዙ በጀትም ስለሚጠይቅ ሁሉም ባለድርሻ አካላት በዚህ ጉዳይ ላይ ተረባርቦ ይሄን ተቋም ወደ ሙሉ አቅሙ ሙሉ በሙሉ ስራ ወደሚሰራበት ደረጃ ማምጣት አለበት።
በዓለም አቀፍ ደረጃ በገዳይነት ቀዳሚውን ስፍራ ከያዙት በሽታዎች መካከል የትራፊክ አደጋ ተጠቃሽ እንደሆነና ለዚህም የተሽከርካሪ የቴክኒክ ችግር፣ የአሽከርካሪ የብቃት ማነስና የስነ ምግባር ችግር በመንስኤነት የሚነሱ ናቸው ያሉት ዶክተር መሐመድ ኑርዬ የማዕከሉ መገንባት ይህንን ችግር ከመቅረፍ አንጻር ሚናው የጎላ እንደሆነም ተናግረዋል። የሀዲያ ዞን ትራንስፖርትና መንገድ ልማት መምሪያ ኃላፊ አቶ መስፍን ቆጠራ በበኩላቸው የማዕከሉ መገንባት የቴክኒክ ምርመራ አገልግሎት ፍለጋ ሩቅ አካባቢዎችን በመሄድ ይደርስ የነበረውን አላስፈላጊ እንግልትና ክሳራን የሚያስቀር ከመሆኑም ባሻገር ለአካባቢው የገቢ ምንጭ ሆኖ እንደሚያገለግልም አመላክተዋል።
ጠቀሜታው የጎላ ነው። አሁን መንገድ ላይ የሚሞተውን በየቦታ ያለ አቅምና ያለ ምግባር ሐሰተኛ የሆነ ሳይማር መንጃ ፈቃድ መውሰድን ብዙ ነገሮችን ከዚህ አካባቢ ወደ ቃሊቲ ጭምር የሚለፉ የነበሩ የ approval ችግሮች የሚቀርፍ ነው። ከዛ በላይ የከተማው ገቢ ከፍ ባለ ደረጃ ይጨምራል።
የምዕራፍ 2 ግንባታ ስራ ከመጀመሩ አስቀድሞ ከዙሪያው የህገወጥ ቤቶች ግንባታ ፈር የማስያዝና የውሃ የማብራትና የመንገድ መሰረተ ልማት ስራዎችን ከአሰሪው መስሪያ ቤት ጋር በቅንጅት እንደሚሰራ የተናገሩት ደግሞ የሆሳዕና ከተማ አስተዳደር ከንቲባ አቶ ዳዊት ጡምደዶ ናቸው። በተለይ በአሰሪው መስሪያ ቤት በኩል የትራንስፎርመር አቅርቦት እንዲመቻች የጠየቁት አቶ ዳዊት በከተማ አስተዳደሩ አቅም የሚጠናቀቁ የመሰረተ ልማት ስራዎችን ለመሸፈን መዘጋጀታቸውንም አረጋግጠዋል።
በጉብኝት ወቅት እንዳየነው የውሃ ችግር አለ፣ የማብራት ችግር አለ። እነዚህም በተቀናጀ መልክ ከአሰሪ ከራሱ መስሪያ ቤት ጋር ከመንገድና ትራንስፖርት ቢሮ ጋር በመሆን የውሃ ችግር እንደ ከተማ አሁን በዚህ ሰዓት እያለቁ ያሉ ሁለት ፕሮጀክቶች አሉ። አንደኛ አልቋል፣ ሁለተኛ 85% ነው ያለው። ቅርብ ቦታ ስላለ ውሃ ማስገባት ቀላል ነው። የማብራት ችግርን ለመፍታት ትራንስፎርመር ከተገዛ ከከተማ ከዲስትሪክትም ጋር ከማብራት ኃይል ጋር በመሆን እዚህ ውስጥ የማብራት ችግር እንዲፈታ እናደርጋለን። ትልቁ ችግር ሆነ ያለው ወደዚህ መግቢያ ያለው መንገድ ነው። እሱ መንገድ እንደ ከተማ አስተዳደር እንሰራለን። እዚህ አካባቢ ክፍት የነበረው በህገወጥ ተወሯል። ይህን ህገወጥ የማፍረስ ኃላፊነት የከተማ ነው። ወስደን እኛ clear አድርገን ለሚቀጥለው ፕሮጀክት ክፍት እናደርጋለን ብለን እንወስዳለን።
በእርክብክቡ ስነ ስርዓት ላይ የተገኙት አንዳንድ የቢሮ ባለድርሻ አካላትን በሰጡት አስተያየት በአባሌዊ ግንባታ ተቋራጭ የተሰራው የትራፊክ ማዕከሉ በጥራትና በፍጥነት መጠናቀቁም ለሌሎችም በክልሉ ለተጀመሩ ፕሮጀክቶች ጥሩ ተሞክሮ ሊሆን የሚችል እንደሆነም አንስተዋል። በቢሮ በኩል አስፈላጊውን ድጋፍና ክትትል ለማድረግ መዘጋጀታቸውን የገለጹት ባለድርሻ አካላቱም ለስራው መሳካት ርብርብ ላደረጉ አካላትም ምስጋና አቅርበዋል። ማዕከሉ ከቢሮ አገልግሎት ባሻገር ዘርፈ ብዙ ግልጋሎቶችን የሚሰጥ ሲሆን በ30 ሺህ ካሬ ሜትር ያረፈና በ33 ሚሊዮን 577 ሺህ ብር ወጪ የተገነባ እንደሆነም ተገልጸዋል።